ሄድ መለስ ሲል የነበረው ብሔርን መሰረት ያደረገ ግድያና ጭፍጨፋ ከሰሞኑ ከፍተኛ ደረጃ መድረሱ ብርቱ ቁጣ ቀስቅሷል። ባለፉት ቀናት ኦሮሚያ ክልል ምዕራብ ወለጋ ውስጥ በአብዛኛው የአማራ ብሔር ተወላጆች በተከታታይ ከፍተኛ ጭፍጨፋ ተፈጽሞባቸዋል። ጭፍጨፋው መጠኑ ይለያይ እንጂ ውሎ አድሯል። ከበደኖ እስከ አርባ ጉጉ እስከ ጉራ ፈርዳም፣ ከቡራዩ ግድያ እስከ ቤንሻንጉል እስከ ወለጋ፣ በቅርቡም ከዓመታት በፊትም ጥቃትና ግድያው አላባራም። አስደንጋጩ ጭፍጨፋም ለአንድ ሰሞን በከንፈር መጠጣ መታለፉ የተለመደ ይመስላል። በዚህም ሁኔታው ወዴት እያመራ ይሆን ሲሉ በርካቶች በስጋት ይጠይቃሉ። ስጋቱ በዚሁ ሳምንት በተከናወኑ የሕዝብ ተወካዮች ምክር ቤት ስብሰባዎች ላይም በአንዳንድ ተሳታፊዎች ጎልቶ ተስተጋብቷል። ተጠያቂነት የለም፣ ጥቃት ከመድረሱ በፊት የጸጥታ ኃይላት በጊዜ እንዲደርሱ ቢጠየቁም እንዳይደርሱ ይደረጋል የሚሉ ቅሬታዎች በምክር ቤቱ አባላት ተሰምቷል። ከተደጋጋሚ ጥያቄዎች በኋላም የአንድ ደቂቃ ጸሎት ተደርጓል። ምክር ቤቱ በንጹሐን ዜጎች ላይ ስለደረሰው ጉዳት በማለትም አጣሪ ኮሚቴ ለማቋቋም ወስኗል። የመንግስት አቅም ማነስ እስከምን ድረስ ነው የሚሉና ሌሎች ጥያቄዎች ግን ተስተጋብቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጥቃቱ የአማራ ብሔር ተወላጆችን ኢላማ ያደረገና ተጠቂዎችን ለመከላከል ሙከራ ባደረጉ የኦሮሞ ተወላጆች ላይ ጭምር ያነጣጠረ ነው ሲሉ በማህበራዊ የመገናኛ አውታር ጽፏል። ህብረተሰቡ ራሱን መከላከል እንዲችልም የሚሊሺያና የ community policing ስርዓት ተጠናክሮ እንዲቀጥል ይደረጋል ብሏል። አንዳንድ ከፍተኛ ባለስልጣናትና የገዢው ፓርቲ አባላት በመንግስት መዋቅር ውስጥ ችግር እንዳለ በግልጽ እየተናገሩ ነው። ጥቃቱ የሚደርስበት ማህበረሰብም በመንግስት በኩል በቂ ጥበቃ እንደማይደረግለት በተደጋጋሚ በመግለጥ ተማጽኖውን እያሰማ ይገኛል። መንግስት የዜጎችን ደህንነት ማስጠበቅ ለምን ተሳነው? የዛሬው የውይይታችን አብይ ጥያቄ ነው። በውይይቱ እንዲሳተፉ ለኢትዮጵያ መንግስት ኮሚኒኬሽን አገልግሎት ከፍተኛ ባለስልጣናት በኢሜይል ከዶቼቬሌ ጠይቀን ነበር። መልስ ግን አላገኘንም። ለኦሮሚያ ኮሚኒኬሽን ቢሮ ኃላፊና ለክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ በተደጋጋሚ ብንደውልም ስልክ አልተነሳም። የኢትዮጵያ የሰብአዊ መብቶች ኮሚሽን ዓመታዊ ዘገባ ለማቅረብ ዝግጅት ላይ በመጠመዱ በጠየቅንበት ቀን መሳተፍ አለመቻሉን አሳውቆናል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዋና ኃላፊን ለማግኘት ያደረግነው ሙከራም አልተሳካም። በውይይቱ አራት እንግዶች ተሳታፊ ናቸው። እንግዶቻችን ተራ በተራ ራሳችሁን ታስተዋውቃላችሁ። አቶ ሆነ ከእርሶ ልጀምር። ሙሉ ስሞትና የስራውን ድርሻ ይንገሩን።
አመሰግናለሁ። ሆነ ማንደፍሮ እባላለሁ። በአማራ ማህበር በአሜሪካ የ advocacy ዳይሬክተር።
አመሰግናለሁ። አማሃ መኮንን ነው የምባለው። የህግ ባለሙያዎች ለሰብአዊ መብቶች በሚል የሚታወቀው ሀገር በቀል የሲቪል ማህበር ዋና ስራ አስኪያጅ ነኝ።
ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል፣ ይህም ሀገር በቀል ተቋም ነው። የዛ ድርጅት ዋና ዳይሬክተር ነኝ።
አመሰግናለሁ። መስፍን አማን እባላለሁ። በፖለቲካ ጉዳዮች ላይ አስተያየት እሰጣለሁ። ፖለቲካ ትንተናዎችን አደርጋለሁ። ፖለቲካ ተንታኝ በለኝ።
በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶቼ ቬሌና በራሴ ስም ከልብ አመሰግናለሁ። በቀጥታ ወደ ውይይታችን ለፍ። ሁላችንም ግንዛቤ እንዲኖረን ግን ከስያሜው እንነሳ። አሁን በርካቶችን ያስደነገጠውና ያስቆጣው በአብዛኛው የአማራ ተወላጆች የተጨፈጨፉበት የምዕራብ ወለጋው ጥቃት በኢትዮጵያ ምክር ቤት አባላት በተለያየ ስያሜ ሲጠራ ተደምጧል። የዘር ፍጅት ነው፣ በንጹሐን ዜጎች ላይ የደረሰ ጉዳት ነው፣ ጭፍጨፋ ነው የሚሉና ሌሎች ስያሜዎች ተደምጧል። በመጀመሪያ ደረጃ ለአቶ ሆነ ጥያቄ ላቅርብና እናንተ ለረዥም ጊዜ ባሰባሰባችሁት መረጃ መሰረት የጉዳቱ መጠን ምን ይመስላል? አጠር አድርገው ይንገሩን።
አመሰግናለሁ። በድጋሜ ግድያዎቹ በተደጋጋሚ የሚከሰቱ እና በመንግስታዊ መዋቅር የተደገፉ ግድያዎች ናቸው። ከዚህ አንጻር ማንነትን ትኩረት ያደረገ፣ ማንነትን መሰረት ያደረገ ግድያ ከመሆኑ ጋር ተያይዘው እና ከደረሰው ጉዳት አንጻር በእኛ ድርጅት የአማራ የዘር ፍጅት ብለን ነው የሰየምነው። ይህ እንግዲህ እኛም የመጀመሪያዎቹም አይደለም። ይህንን በማለትም ከጥቃቱ መድረስ ከጀመረ ቆይቷል። ከ1980ዎቹ ጀምሮ የቀጠለ ነው። ባለፉት 4 ዓመታት የጠቅላይ ሚኒስትር አብይ አህመድ አስተዳደር በስልጣን ላይ ከመጣ ጊዜ ጀምሮ የሚደርሰው የዘር ፍጅት በቁጥር፣ በ scale ም፣ በ frequency፣ በድግግሞሽም በጉዳት መጠንም ከፍተኛ ጭማሪ አሳይቷል። እንደው በፈረንጆቹ 2021 የደረሰውን እንደ ምሳሌ ብናይ በአንድ ክልል ብቻ በኦሮሞ ክልል 135 የሚሆኑ ዙር ግድያዎች ተፈጽመዋል። ከነዚህ ውስጥ 124 የሚሆኑት በዋናነት በኦነግ ሸኔ ወይም በእንግሊዝኛ Oromo Liberation Army በምንላቸው ታጣቂ ኃይሎች የተፈጸመ ሲሆን 11 ዙር ደግሞ በመንግስት መዋቅር ውስጥ ታጣቂ የሆኑት የኦሮሞ ልዩ ኃይል ሚሊሻዎች የፈጸሟቸው ግድያዎች ናቸው። በእነዚህ በ135 ዙር ግድያዎች በኦሮሚያ ክልል ብቻ ወደ 2000 የሚጠጉ አማራዎች ተገድለዋል። ወደ 1000 የሚጠጉ አማራዎች ቆስለዋል። በርካታዎች ተጠልፈው መድረሻቸው አልታወቀም። በመቶዎች የሚቆጠሩ ደግሞ በጅምላ ታስረዋል። ይህ እንግዲህ በአንድ ክልል ብቻ ስናየው ነው። በአጠቃላይ በሀገር አቀፍ ደረጃ በ2021 የኛ ማህበር የአማራ ማህበር በአሜሪካ በመረጃ ያረጋገጠው ብቻ ወደ 3308 የሚሆኑ አማራዎች በ213 ዙር ግድያዎች በተለይ በኦሮሞና በቤኒሻንጉል ጉሙዝ ክልል ተገድለዋል። ከዚህም በተጨማሪ የተለያዩ የሰብአዊ መብት ጥሰቶች ነበሩ። የማሰር፣ አፍኖ ወስዶ ድራሽ የማጥፋት የመሳሰሉ አሉ። ግድያዎቹ ላይ ብናተኩር እንኳን ወደ almost ወደ 3308 የሚደርሱ አማራዎች ታስረዋል።
አቶ መስፍን፣ በእርሶ ግንዛቤ ተደጋጋሚ ግድያው ምን ደረጃ ደርሷል ይላሉ?
በጣም አመሰግናለሁ። እንደ ቅድም ሆነ ለማስቀመጥ እንደሞከረው አሁን ብዙ ነገሮች ምልክቶቹ ብቻ ሳይሆኑ አሁን በተጨባጭ የምናያቸው ነገሮች ከ ideology ከርዕዮተ ዓለም ጀምሮ እስከ ድርጅት አፈጻጸም፣ የመገናኛ ብዙሃን የመሳሰሉት ነገሮችን በሙሉ ስናይ ኢትዮጵያ ውስጥ አሁን እየተካሄደ ያለው የዘር ማጽዳት ወይም ደግሞ የዘር ፍጅት የሚለውን የሚያቋቁም ወንጀል ነው ያለው እየተሰራ ያለው። እና እንግዲህ በኢትዮጵያ ውስጥ በተለይ የብሔር ፖለቲካ ወደ ፖለቲካ መድረኩ ከመጣ ጊዜ ጀምሮ የተወሰኑ ብሔሮችን ለይቶ ነጥሎ የማጥቃቱ እና ደግሞ ከአንድ አካባቢ የማፈናቀሉ ነገር በጣም እየተለመደ የመጣ ልክ የተለመደ የዘወትር ተግባር እየሆነ የሆነበት ሁኔታ ነው ያለው። እና አሁን ያለው ነገር አካሄዱ ሌላ ምንም ምንም ትርጉም አይሰጠውም። የዘር ፍጅትን የሚያቋቁም ነው ብዬ ነው የማምነው።
አቶ ያሬድ ኃይለማርያም፣ በዋናነት በአንድ ወገን ላይ ያነጣጠሩ ጭፍጨፋዎች ኢትዮጵያ ውስጥ ምን ደረጃ ደርሷል ይላሉ? ከሰብአዊ መብቶች አንጻርስ እንዴት ይገለጣል?
አመሰግናለሁ። እንዲህ ያሉ በማንነት ላይ ያነጣጠሩ ጥቃቶች ከዚህ በፊትም አልፎ አልፎ ይፈጸሙ ነበረ። ቅድም አንተም መግቢያ ላይ ገልጸኸዋል። ከአርባ ጉጉ በደኖ ጊዜ ጀምሮ ሰዎች በዘራቸው በማንነታቸው እየተለዩ እንዲህ ያሉ ጥቃቶች በየጊዜው ሲፈጸሙ ቆይተዋል። ይሄ የማንነቱ ላይ ያነጣጠሩ ጥቃቶች ብሔር ላይ ብቻ ያተኮሩ ሳይሆኑ አንዳንድ ጊዜ የሃይማኖትም ቅርጽ የሚይዙበት ጊዜ አለ። የጥቃቱ ባህሪ ደግሞ አሁን ከቦታ ቦታም ግዛቱን እያሰፋ ከኦሮሚያ ክልል ውጭም በተደጋጋሚ ቤኒሻንጉል ጉሙዝ እና ሌሎች የሀገሪቷ ክፍሎችም ውስጥ እንዲህ ያሉ ጥቃቶች ተደጋግመው ተፈጽመዋል። የኦሮሚያ ክልሉ ግን ከመቼውም ጊዜ በላይ እየሰፋ እና መጠኑም እየጨመረ እንዲጨምርም ደግሞ ምክንያት የሆነው በክልሉ ውስጥ በዘር ጥላቻ በቆዩ የተሳሳቱ ትርክቶች የተገነባ የፖለቲካ ideology ወይም የፖለቲካ እሳቤን የያዘ አንድ ቡድን በመንግስት አጠራር ኦነግ ሸኔ ይሉታል። ግን ኦነግ ሸኔን ጨምሮ አካባቢው ላይ ያሉ በመንግስት መዋቅር ውስጥ ያሉ የመንግስት አካላት ጭምር የጠቅላይ ሚኒስትሩ ጭምር በተለያየ ቦታ አልፎ አልፎ ይናገሯቸዋል። ግን በተናበበ ሁኔታ በሚመስል መንገድ ኦሮሚያ ክልል ውስጥ ከእለት እለት በአማራ ብሔር ተወላጆች ላይ እየተፈጸመ ያለው ጥቃት ሌሎቹ በተመሳሳይ ሁኔታ በማንነት ላይ ካተኮሩት ጥቃቶች እጅግ የከፋ እየሆነ መጥቷል። በትጥቅ ትግል የተደራጀ ኃይል ከጀርባ የሚገፋው እንቅስቃሴ ስለሆነ አሁን እንኳን ሰሞኑን በአንድ መንደር ውስጥ አንድ ቀበሌ ሙሉውን ከቦ ዙሪያውን በከፍተኛ መሳሪያ ህጻናት ሳይቀሩ፣ ሴቶች ሳይቀሩ፣ ሽማግሌዎች ሳይቀሩ ከዛ መንደር ውስጥ ሰው እንዳይተርፍ እየተደረገ ሰዎች እየተመረጡ ጭምር የሚገደሉበት፣ ማንነት እየተጠየቀ የሚገደልበት አስከፊ ሁኔታ ላይ ነው ያለነው እና የዚህ የለየለት የዘር ፍጅት ውስጥ ልንገባ በቋፍ ያለን እና እነዚህ ግን ቀላል የማይባሉ በጣም አስፈሪ የሆኑ ምልክቶች ከምልክትም በላይ ናቸው። ጥቃቱ የተወሰነ መንገድ የሄደ ይመስላል እና አሁን ያለንበት ሁኔታ ኢትዮጵያን በጣም በጣም critical የሆነ አጣብቂኝ ውስጥ የከተታት ይመስለኛል።
አቶ አመሃ፣ እርሶስ ሀገር ውስጥ ካለው ተጨባጭ ሁኔታና ከዓለም አቀፍ ሕግጋት አንጻር ተደጋጋሚ ግድያው ምን ደረጃ ላይ እየደረሰ ነው ይላሉ?
አመሰግናለሁ። እንግዲህ እኔም እንደ ሌሎቹ ተሳታፊዎች በእርግጥ በኢትዮጵያ ውስጥ አሁን እየተፈጸመ ያለው በንጹሐን ላይ የሚፈጸም መጠነ ሰፊ ግድያ ከግድያው ስፋት አንጻር እውነት ለመናገር ምን እየሆነ ነው የሚለውን ለመረዳት አገር ውስጥ በመሆንና ከሀገር ውጭ በመሆን መካከል ብዙ ልዩነት ያለ አይመስለኝም። እንደተባለው ግድያው ከጊዜ ወደ ጊዜ ሰለባ በሚያደርጋቸው ዜጎች ቁጥር ብዛት፣ ድርጊቱ በሚፈጸምበት አካባቢም እንደዚሁ ከጊዜ ወደ ጊዜ እየሰፋ ነው። እጅግ እጅግ የሚያሳስበው ደግሞ እየተፈጸመ ያለው ግድያ በተለያየ ጊዜ እንደሚገለጸው በሀገሪቱ ውስጥ በሚከናወኑ የፖለቲካ እንቅስቃሴዎች ምንም አይነት ተሳትፎ በሌላቸው ህጻናት፣ ሴቶች እና ጥሮ ግሮ አዳሪ ዜጎች ላይ መሆኑ እና ያም ግድያ ደግሞ በአብዛኛው የብሔር ማንነት ላይ ከዛ አልፎ ደግሞ የሃይማኖት ማንነት ላይ እየተደረገ መሆኑ ነው። እንግዲህ በምን መልክ ነው የሚገለጸው የሚለውን በተመለከተ ምናልባት እኔ በአንድ ወቅት በተለይ ከሀጫሉ ግድያ ጋር ተከትሎ በተለይ በዋነኛነት በዝዋይ እና በደቡብ ክልል ከተፈጸመው ጭፍጨፋ ጋር በተያያዘ የኢትዮጵያ ሰብአዊ መብቶች ጉባኤ ሊቀመንበር ሆኜ ስሰራ ያንን ሁኔታ በሚገባ ገምግመነው በተለይ በዓለም አቀፍ ወንጀሎች በተለይ ደግሞ ከ crimes against humanity፣ ከ war crime እና ከ genocide ጋር በተያያዘ በመስኩ ጥናት ያደረጉ ባለሙያዎችንም አሳትፈን አንድ ያወጣነው ሪፖርት ነበረ። በዛ ሪፖርታችን ላይ ያልነው Ethiopia is at the verge of genocide ወይም ኢትዮጵያ በዘር ፍጅት አፋፍ ላይ ነች የሚል መግለጫ ነበር ያወጣነው። ከዛ በኋላ እንግዲህ ያው ሁላችንም እንደምናውቀው ግድያው፣ ጭፍጨፋው በስፋት ቀጥሏል። ስለዚህ አሁን ቅድም ተናጋሪዎች እንደገለጹት አንደኛ በ scale ም በተለይ አማርኛ ተናጋሪ ይሄ እዚህ ላይ በግልጽ መነገር አለበት። ማንነትን በተለይ የብሔር ማንነትን መሰረት በማድረግ የተፈጸሙ ግድያዎች ብዙ ናቸው። ኦሮሞ በማንነት ተገሏል፣ ሲዳማ በማንነት ተገሏል፣ ወላይታ በማንነት ተገሏል። እንዲህ ብለን ማለት እንችላለን። ግን አማርኛ ተናጋሪዎች ወይም ደግሞ የአማራ ማህበረሰቦች ላይ ግድያው በርትቷል። ይሄ የሚያከራክር አይደለም። ከዚህ አንጻር አሁን ላይ የዘር ፍጅት ማንነትን መሰረት ያደረገ የዘር ፍጅት ተፈጽሟል የሚል ድምዳሜ ላይ ቢደረስ ለምን የሚያስብል ጥያቄ ያለ አይመስለኝም።
አሁን አንድ ነገር እንድታደምጡ ነው የምፈልገው። የምዕራብ ወለጋ ውስጥ ዘር ላይ ያነጣጠረ ጥቃት እንደተባለው ተደጋግሟል። ባለፈው ሳምንት ጥቃት መድረሱ እየታወቀ ለምን ጥበቃ ማድረግ አልተቻለም ተብለው በዶቼቬሌ የተጠየቁት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ቀጣዩን መልሰው ነበር። እስኪ አብረን እናድምጥ።
በቄለም ወለጋ ሀወንገላን ወይም ደግሞ ሮቢ ገባ የሚባል ቦታ ላይ የሽብር ቡድኖች በንጹሀን ላይ አሰቃቂ የሆኑ ግድያዎችን ፈጽመዋል። ይሄ በጣም የሚያሳዝን ነው። በዋነኛነት በአካባቢው የሚታወቀው የተለያዩ ብሔር ብሔረሰቦች ተሰባጥሮ የሚኖሩበት አካባቢ ነው። የሰፈራ መንደር ነው። በዋነኛነት ጉዳቱ የደረሰው በተለያዩ የህብረተሰብ ክፍሎች ላይ ነው እና ይሄን ጉዳት ያው ባለፉት 2 ወራት አካባቢ የሀገሪቱ የደህንነትና የጸጥታ ምክር ቤት የህግ ማስከበር ዘመቻው ካወጀበት ጊዜ ጀምሮ ሸኔና ግብረአበሮቹ ላይ በተወሰደው እርምጃ በርካታ የሸኔ ኃይሎች እየተደመሰሱ ነው የሚገኙት። ከዚህም ተነስቶ ጥቅጥቅ ወዳሉ ጫካዎች እና ሰው የማይደርስባቸው አካባቢዎች በከፍተኛ ደረጃ እየሸሹ ነው የሚገኙት። በዚህም በተገኘው አጋጣሚ ንጹሐን ዜጎች ላይ ያገኙትን የመግደል ሁኔታ ነው ያጋጠመው።
የተጨፈጨፉት በዋናነት የአማራ ተወላጆች መሆናቸው እየታወቀ መንግስት ለምን በቀጥታ አይናገረውም? ለምን ዜጎች ንጹሐን እያለ ያድበሰብሳል? በማለት ቅሬታቸውን የሚያሰሙና ብርቱ ትችት የሚሰነዝሩ በርካቶች ናቸው። የለም ብሔር መጥራት ለሌላ ችግር ያጋልጣል ሲሉ ደግሞ ስጋታቸውን የሚሰነዝሩም አሉ። በደል የደረሰባቸው ሰዎች በቀጥታ ተለይተው በመንግስት አለመጠራታቸው በዳይና ተበዳይን ለይቶ አጥፊን ለመቅጣት ፋይዳው እስከምን ድረስ ነው? አቶ አማ።
ትክክል ነው። ይሄ ይታያል። እዚህ ላይ በጣም ጥንቃቄ ሲደረግ ይታያል። በተወሰነ ደረጃ እጋራዋለሁ። ኢትዮጵያ እንደሚታወቀው የብዙ ብሔር ብሔሮች የሚባል አገር ነች። የተለያየ ቋንቋ ተናጋሪ፣ የተለያየ ባህል ያላቸው ማህበረሰቦች አገር ነች። በተለያዩ ማህበረሰቦች መካከልም የቆየ ፉክክር፣ አንዳንድ ጊዜም በፖለቲካ ግፊት ሆን ተብሎ በተሰሩ በተለያዩ ማህበረሰቦች መካከል ጥርጣሬ፣ ጥላቻም ጭምር እንዲፈጠር የተሰሩ ስራዎች አሉ። ስለዚህ በዚህ ምክንያት የተፈጠሩ ጥርጣሬዎች፣ ጥላቻዎች አሉ። ይሄ የማይካድ ነው። እነዚህን ማስታረቅ ማረም አስፈላጊ ነው። እንደ ሀገር ተዋደን ተባብረን ተደጋግዘን ለመኖር ካስፈለገ ማለት ነው። አማራጭም የለም።
ስለዚህ ይሄንን ለማረም በአንድ በኩል የሚደረግ ጥረት አለ፣ መኖርም አለበት። በሌላ በኩል ግን አንድን ችግር ለመፍታት የምናደርገው እንቅስቃሴ ይሄን ጥረት እንዳያደናቅፍ፣ ምናልባትም በተለያዩ ማህበረሰቦች መካከል የበለጠ ጥርጣሬ፣ ጥላቻ እንዳይፈጥር ጥንቃቄ ማድረግ ተገቢ ነው ብዬ አስባለሁኝ፣ አምናለሁኝ። በሌላ በኩል ትክክል ነው፣ ቅሬታ ሊሰማ ይችላል። በደል የደረሰባቸው ወገኖች በምክንያት ያ በደል እንደደረሰባቸው በስሙ በትክክሉ መገለጽ አለመገለጹ ሁለተኛ በደል አድርጎ ሊሰማ ይችላል። በእኔ በኩል ግን ድርጊቱ የተፈጸመው በሰዎች ላይ መሆኑ፣ በዜጎች በንጹሃን ላይ የተፈጸመ መሆኑ በራሱ ከተጠያቂነትና አንጻር ወይም ደግሞ ተበዳዮቹ ሊደረግላቸው ስለሚገባ ወይም ሊያገኙት በሚገባው ፍትህ አንጻር የሚያጓድለው ነገር አለ ብዬ አላስብም። ምናልባት ለጉዳታቸው መነሻ የሆነው ነገር አለመገለጹ ሌላ የፖለቲካ ትርጉም ይኖረዋል። መገለጹ ደግሞ የሚያስገኘው የፖለቲካ ትሩፋት ይኖር ካልሆነ በስተቀር በእኔ እምነት እንዳልኩት በሰው ላይ በንጹሃን ላይ ይሄ ድርጊት መፈጸሙ መረጋገጡ በራሱ በቂ ነው ባይ ነኝ።
አቶ ሆነ፣ በዚህ ላይ እንደ ተቋም የእናንተ አስተያየት ምንድን ነው?
እንግዲህ ይሄ በተደጋጋሚ የተለመደ አባባል ነው። በእኛ እይታ መንግስት ከተጠያቂነት ለመሸሽ እና የራሱን ተሳትፎ ለመደበቅ የሚያደርገው ነጭ ውሸት ነው። ለምሳሌ አሁን መንደሮቹ ቶሌ አካባቢ ያሉ መንደሮች ተሰባጥረው የሚኖሩበት ነው የሚባለው ውሸት ነው። አብዛኞቹ የሰፈራ ጣቢያዎች ናቸው። የመንግስት ኃላፊውም እንዳሉት ያ ማለት በብዛት ከአማራ ክልል በደርግ መንግስት በግዴታ ተገደው ወደዛ አካባቢ የሄዱ ሰዎች በአንድ ላይ የሚኖሩባቸው ናቸው። አካባቢውም በጥቃት ፈጻሚዎቹ የተመረጠው በአማራዎች የሚኖሩበት አካባቢ ስለሆነ ነው። ከዛ ሁለተኛ ዜጎች የሚለው አገላለጽ በመንግስት ኃላፊም አሁንም እዚህ ተሳታፊዎችም ሲጠቅሱ ትሰማለሁኝ። ይሄም የተሳሳተ ነው። እነዚህ ሰዎች አማራ በመሆናቸው ነው የተጠቁት። አማራ ጋር ግንኙነት አላቸው የተባሉ ሌሎች ሰዎችም ተገለው ሊሆን ይችላል። ለምሳሌ በሪፖርታችንም ላይ እንዳሳየነው ከአማራ ጋር የተጋቡ ኦሮሞዎች የተገደሉበት ሁኔታ አለ። መካድ የሌለብን I think ለማናችንም ቢሆን ግልጽ የሆነው እነዚህ ጥቃቶች በተደጋጋሚ የሚፈጸሙ ጥቃቶች ያነጣጠሩት አማራ ተወላጆች ላይ ነው። አሁን በቅርቡ የተፈጠሩትን እንኳን ብናይ በህዝብ ተወካዮች ምክር ቤት አባል የሆኑ የኦሮሞ ፖለቲከኞችን ጨምሮ በሀገር አቀፍ በፌዴራል መንግስት እስከ ሚኒስትር ዴኤታ ድረስ ትልቅ ስልጣን ያላቸው የኦሮሞ ኃላፊዎች የኦሮሚያ መንግስት መዋቅር በእነዚህ ጥቃቶች ተሳታፊ እንደሆነ እያመኑ መጥተዋል። ስለዚህ የኮሚኒኬሽን ሚኒስትሩ ያሉት ነገር ያው ይህንን የመሸፋፈንና የመካድ ሙከራ ነው ብለን ነው የምናስበው። ችግሩን በስም ባለመጥራት መፍትሄም እንዳይሰጠው ማድረግ ነው።
ጥሩ። አቶ መስፍን እርሶስ ምን ይላሉ? የሀገር ውስጥ መገናኛ አውታሮችና የመንግስት አካላት ተጎጂዎችን በቀጥታ ስያሜያቸው አለመግለጣቸው ፍትህን ከማስረጹ አንጻር ምን የሚኖረው ጠቀሜታ ይኖረዋል?
I think ችግሩን ውስብስብ የሚያደርገው ይሄ ይመስለኛል። የመንግስት አንደኛ መንግስት እንደ መንግስት ዜጎችን የመከላከል ጥረት አለማድረጉ ይሄ ነገር ሲደጋገም ማየታችን በራሱ የችግሩን ውስብስብነት ያሳያል። ቅድም አሁን ሆነ እንዳነሳው መንግስት 4፣ 5፣ 6፣ 7 ጊዜ ነገሩን በቁጥጥር ስር አድርገናል ብሎ ቃል ከገባ በኋላ፣ በነገራችን ላይ አሁን ሶማሌ ክልል የዛሬ 6-7 ዓመት በኢትዮጵያ ውስጥ በጣም ያልተረጋጋ ክልል፣ ችግር አለበት የሚባል ክልል ነው። ሶማሌ ክልል ውስጥ እንደዚህ አይነት ነገር አንሰማም። እኔ አሁን ወደዚህ ውይይት ከመምጣቴ በፊት የተወሰነ እንትኖች ዜናዎችን በአመት ውስጥ በተለይ በዚህ በ2021 22 ውስጥ እንደዚህ አይነት ጭፍጨፋዎች የተካሄዱባቸው ሀገሮች ይሄ እንደው እንትን ለማድረግ ፈልጌ ነበር፣ search ለማድረግ ሞክሬ ነበር። በነገራችን አንድም በዚህ ደረጃ በዚህ ስፋት ደረጃ ጦርነት የለየላቸው ጦርነቶች የተካሄዱባቸው የሚባሉ ሀገሮች እንኳን እንደዚህ አይነት ነገር አልተካሄደም። በነገራችን ላይ በጣም ነገሩ ውስብስብ የሚያደርገው ችግሩ ከተፈጸመ በኋላ የመንግስት ኃላፊዎች አንደኛ መጀመሪያ የሚያደርጉት ነገር ነገሩን ዝቅ ማድረግ፣ downgrade ማድረግ፣ የማቃለል ነገር ነው። አሁን በቁጥርም በለው የጥቃቱን ባህሪ በሌላ መንገድ በመግለጽ አሁን የሽብር ጥቃት የሚባል በጠቅላይ ሚኒስትሩ በፓርላማ ባቀረቡት ሪፖርት ላይ እንደሰማነው ወንጀልን በሌላ ወንጀል ማነጻጸር ራሱ በጣም በጣም ችግር ያለበት አስተሳሰብ ነው ፈጽሞ የሚታየኝ። እና ችግሩን አሁን ውስብስብ የሚያደርገው የመንግስት ሚና ነው። አሁን እዚህ ውስጥ መንግስት እንደ መንግስት አንደኛ ኃላፊነት ተሰምቶት ዜጎቹን ሲከላከል አይታይም። ሁለተኛ ይሄ ነገር ከተፈጸመ በኋላ ይሄን ነገር ለማስተካከል የሚያስፈልጉ ነገሮች even መረጃውን ከማስተላለፍ ጀምሮ ያሉ ነገሮች ላይ በጣም ብዙ ጥያቄ የሚያስነሱ ነገሮች ነው እያየን ያለ ነው። እና በስሙ መጥራት ያስፈልጋል። ህብረተሰቡን በደንብ ማሳወቅ ያስፈልጋል። መንግስት ከመጀመሪያው ጀምሮ ኃላፊነቱን የመወጣት ነገር እየሰራ መምጣት አለበት።
አቶ ያሬድ፣ ከሰብአዊ መብቶች አንጻር ይህ እንዴት ይዳሰሳል?
በመጀመሪያ የመንግስት ሰዎች ከሚሰጧቸው መግለጫዎች ልነሳና ይሄ ልክ ከኢህአዴግ ዘመን የጀመረ trend ነው። አንድም ጊዜ እስካሁን ድረስ የመንግስት ባለስልጣናት በሀገር ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን fact based በሆነ መንገድ በአግባቡ address ሲያደርጉ በጋዜጣዊ መግለጫም ይሁን በፓርላማ ምክር ቤት መግለጫዎችም ይሁን በአግባቡ ሲናገሩ አታይም። ሁልጊዜ ከመንግስት የሚወጡ መግለጫዎች የገጽታቸውን፣ የፖለቲካ አንድምታውን፣ የሚመጣውን የተጠያቂነት ሁኔታ ሁሉ ታሳቢ ያደረጉ የቃላት ምርጫዎች፣ የሀሳብ አገላለጾች ምናምን በደንብ የታሰበባቸው፣ በአብዛኛው ደግሞ ወደ ይሄ መካድ የ denial አይነት ነገር መንግስትን ከተጠያቂነት ፈቀቅ የሚያደርጉ የሚመስሉ መግለጫዎች ናቸው የሚወጡ። ጊዜ መንግስት በአግባቡ መግለጫ ሲሰጥ አይሰማም። ያ ለምንድን ነው? በቀጣይነት የሚመጣውን የተጠያቂነት ሁኔታ ያጨልመዋል። በግልጽ ምን ያህል ሰው ተጎዳ፣ እነማን ናቸው አጥቂዎች፣ እንዴት ነው ጥቃቱ የተፈጸመው፣ ለምን፣ የት የሚሉትን ጥያቄዎች አይመልሱም የመንግስት መግለጫዎች ሁል ጊዜ። እና ሁሌ የመንግስት አካላት ራሳቸውን ነው የሚከላከሉት። አንድ ሁለተኛ የዚህ የወንጀሉ ባህሪ በዘር ማጥራት የ ethnic cleansing ይሁን በ genocide ም የሚያስከስስ ይሁን እሱን ልክ በተቀበልክ ሰዓት መንግስት ቀጥታ ተጠያቂ ነው። በእነዚህ ጥፋቶች ተጠያቂ የሚሆነው ቀጥታ ቅድም እንደተባለው የመንግስት አካላት ተባብረው አስበው አንድን ብሔር አጠቁ በሚለው ብቻ አይደለም። መንግስት በሚያስተዳድረው ግዛት ውስጥ የሚኖሩ ሰዎች ለእንደዚህ አይነት ለተቀናጀ፣ ለተደጋገመ፣ በማንነት ላይ ላተኮረ ጥቃት ሲጋለጡ ጥበቃ ባለማድረጉ ገዳዮቹ በዘር ፍጅት ወንጀል የሚጠየቁም ቢሆን እንኳን በየደረጃው ያሉ ከክልል ፕሬዝዳንት እስከ ጠቅላይ ሚኒስትር ድረስ ያሉ የመንግስት አካላት ይሄን ጥቃት ለምን አላስቆሙም፣ ለማስቆምስ ምን እርምጃ ወስደው ነበር በሚል በተበባ የመንግስትን ኃላፊነታቸውን ባለመወጣት ጭምር በዓለም አቀፍ ሕግ ጭምር ያስጠይቃቸዋል። አጥፊው ማን እንደሆነ ተጎጂው ማን እንደሆነ መደበቅ የፍትህ ሂደቱን ጭምር ያዛባል። አንድ ሁለተኛ ደግሞ ጥቃቱም እንዲደጋገም ምክንያትም ጭምር ይሆናል። ስለዚህ የመንግስት ሰዎች ምንም አይነት መግለጫ ይስጡ፣ በምክር ቤትም በምን የሚሰጡ መግለጫዎች ነገ ትክክለኛ በፍትህ መዋቅር ውስጥ የተጠያቂነት ሁኔታ ሲመጣ ምንም ፋይዳ የላቸውም። እነዚህ መግለጫዎች የህግ የፍርድ ሂደቱን የማዛባትም ምንም የማለት አቅም የላቸውም። የሚጣራው የሚሰበሰበው ማስረጃ ነው ወንጀሉን ለመፈረጅም አጥፊዎቹን ላይ ቅጣት ለመወሰን የሚጠቅመው። ግን ለጊዜው ግን ነገሮችን ያዛባል፣ የተሳሳተ አረዳድ እንዲፈጠር ያደርጋል።
እሺ፣ ጥሩ። የህዝብ ተወካዮች ምክር ቤት 16ኛ መደበኛ ስብሰባውን ሐሙስ ዕለት ሲያደርግ ጠቅላይ ሚኒስትሩ ካሰሙት ረዘም ያለ ንግግር የተሰማቸውን ሐዘን የገለጡበትን አጠር ያለ ንግግር እናሰማችሁ።
በመጀመሪያ በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እነዚህ ዜጎች ባልሰሩት ወንጀል በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል። ኢትዮጵያ ቀደም ሲል በብዙዎቻችሁ እንደተገለጸው በሀገሯ የሚገኘውን ችግር፣ ሽብር፣ ግጭት ብቻ ሳይሆን በሌሎች ወንድም የአፍሪካ ሀገራት የሚያጋጥመውን ችግር ለመፍታት ጥረት ያደረገች የምታደርግ ሀገር ናት። ይህ ሆኖ ሲያበቃ አሁን አጠቃላይ ባለው geopolitical ሁኔታ ኢትዮጵያ ውስጥ ለእናንተ ምናልባት በየወሩ በየሳምንቱ፣ ለእኛ ግን በየሰዓቱ በየደቂቃው መርዶና መርዶ የሚያስከትሉ ዜናዎች እንሰማለን። በዚህ ምክንያት የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ እስከ መቼ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
እስከ መቼ እስከ መቼ የሚለው በእርግጥም የብዙዎች ጥያቄ ነው። የመንግስት ተጠያቂነትን ጉዳይ በራሱ በመንግስት ባለስልጣናት ጭምር ሰሞኑን በተለያዩ መንገዶች እየተንጸባረቀ ነው። በእርግጥ ምክር ቤቱ የአንድ ደቂቃ የህሊና ጸሎት አድርጎ ጨፍጫፊዎችን ኮንኖ አጣሪ ኮሚቴ ለማቋቋም ውሳኔ አሳልፏል። ግን መንግስት ይህን ለማለት እንኳን አልዘገየም ወይንስ ጫናው እየተሰማው ነው? አጠር አጠር አድርጋችሁ አቶ መስፍን።
አይ፣ ይሄ ነገር አንዴ ቢከሰት ሁለቴ ቢከሰት okay ዝም ብለህ ታልፈዋለህ። Just አሁን በየሳምንቱ ሆኗል። ያለፈው ሳምንት ኦነግ ሸኔን ተከታትለን አጥፍተናል ተብሏል። አሁን ተመልሶ እንትን ያለበት ሁኔታ ነው ያለው። ይሄ አዝነናል፣ ተጸጽተናል የሚባለው ነገር እምልህ በዛ አሁን በዚህ በደረሰው ጉዳት የውጭ ሀገር መንግስታትም ሀዘናቸውን ቁጭታቸውን እየገለጹ ነው። እና ይሄ ከራሱ ከገዛ መንግስቱ የሚጠበቅ እንትን አይደለም። መንግስት ተግባራዊ የሆነ እርምጃ ነው መውሰድ ያለበት። አንደኛ inquiry commission ማቋቋም፣ የአጣሪ ኮሚሽን፣ ገለልተኛ የሆነ አጣሪ ኮሚሽን ይሄን ነገር ከስር መሰረቱ አጥንቶ አንድ እንትን ላይ ለህብረተሰቡ ይሄ ነገርን ችግሩን ከስሩ ለመፍታት የሚያስችል እንትን የሚያደርግ አጣሪ ኮሚሽን መቋቋም አለበት። ሁለተኛ መንግስት በአካባቢው የተለየ ወታደራዊም በለው ምንም command post ወይም የህዝብ እንትን አቋቁሞ ሁኔታው እንዳይደገም መስራት አለበት። በግንኙነት በኩልም መንግስት የሚሰራውን ስራ መስራት አለበት። እኔ አሁን ማንም ሰው እንትን ያለውም አይመስለኝም። አሁን appetite ወይም ደግሞ ፍላጎት ያለውም አይመስለኝም የመንግስትን እንትን ለመስማት። ተግባራዊ ካልሆነ አንድ ነገር ይሄ ነገር ቆሞ ካላየ ነው እንትን ካላየ ነው በጭራሽ አይሆንም።
አቶ አመሃ እርሶስ ምን ይላሉ?
ዘግይቷል። እውነት ለመናገር ዘግይቷል። የሀዘን መግለጫ በዚህ ደረጃ በተከታታይ ቀናት በመቶዎች ምናልባትም በሺዎች ንጹሃን ዜጎች ማንነትን መሰረት ባደረገ ሁኔታ በተጨፈጨፉበት ሁኔታ የአንድ ደቂቃ የሀዘን መግለጫ ለማድረግ ውሳኔ ድረስ መኬድ ነበረበት ወይ? አንድ ፓርላማ አባል ይሄንን የሀዘን መግለጫ ለማድረግ ጥያቄ እንዳቀረበ ወዲያውኑ ተቀብሎ መደረግ የነበረበት ነው ብዬ ነው የማስበው። ግን ከሀዘን መግለጫ ብቻ ሳይሆን አሁን የተወሰዱት እርምጃዎች ሁሉ ቀደም ብሎ መወሰድ ያለበት፣ ምናልባትም አሁን በቄለም ወለጋ አካባቢ በተፈጸመው ወንጀል ብቻ ሳይሆን ወይም ግድያ ብቻ ሳይሆን ከዛም አስቀድሞ ሲፈጸሙ በነበሩ ተከታታይ ጭፍጨፋዎች እንዲህ አይነት አሁን እንደተወሰነው አይነት እና ግልጽ ውጤታማ የሆነ አድርጎ እንደዚሁ ለፓርላማውና ለኢትዮጵያ ሕዝብ ሁሉ ውጤቱን ገልጾ በዛው መጠን ተጠያቂነት እርምጃ ተጠቂዎችም ጉድ የሚካሱበት አሰራር ተዘርግቶ እና ያ ልምምድም ተጀምሮ ቀደም ቢሆን ኖሮ ምናልባት ዛሬ የደረስንበት ደረጃ ላይ ሙሉ በሙሉ አንደርስም ነበር የሚል ነገር አለኝ። ስለዚህ ባጭሩ ዘግይቷል። አሁንም ቢሆን ፓርላማው የደረሰበት ውሳኔ really የችግሩን ጥልቀትና መጠን የሚመጥን ነው ወይ የሚለው ነገር መጠየቅ ያለበት ነው።
አቶ ያሬድ፣ የመንግስት ይፋዊ አጸፌታ ለመውሰድ መዘጋጀቱን ማሰማቱ መዘግየቱ በራሱ የሰብአዊ መብቶች መጣስ ላይ ምን እንዲከሰት አድርጓል?
አቶ አማ ቀደም ብሎ ያለውን ነገር ሙሉ በሙሉ ነው የምስማማው። ስንት ሰው ሲሞት ነው ብሔራዊ ሀዘን የሚታወጀው? ግልጽ የሆነ ነገር የለንም። አሁን ቅድም የጠቀስከው ንግግራቸውንም ሰምቼዋለሁ። አዝነናል ብቻ አይበቃም፣ ተጠያቂዎች ናቸው ለደረሰው ጉዳት ምርመራ መደረግ ያለበት። ገዳዮቹን ፍለጋ ብቻ አይደለም መንግስት መሄድ ያለበት። የኦነግ ሸኔን ሰዎች ይሄን ጥቃት ባለማስቆም ኃላፊነታቸውን ያልተወጡ፣ ልክ አብዲ ኢሌን ከሶማሊያ ክልል ምርመራ ተደርጎ በወንጀል እንደተያዙት ሁሉ የኦሮሚያ ክልል ፕሬዚደንት ምን እየሰሩ ነው? ክልላቸው ውስጥ በቂ ሰራዊት አለ? ለምንድን ነው እንዲህ ያለ ጥቃትን ለአንድ ጊዜ አይደለም ለተደጋጋሚ ጊዜ ማስቆም ያልቻሉት? እሳቸው ላይ የክልሉ የጸጥታ ኃላፊዎች ላይ በጣም ጥልቅ የሆነ ምርመራና ተጠያቂነት መኖር አለበት። እንዲህ ያሉ statement ኦች፣ እንዲህ አይነት በምክር ቤት የሚሰጡ መመሪያዎች ብቻቸውን በቂ አይደሉም እና መዘግየቱ ግን የሚያሳየው የተለመደ ነገር እየሆነ መጥቷል። ይሄ ሞትን መላመድ፣ የህዝብን ሰቆቃ መላመድ፣ ህዝቡም እንዲህ ያሉ ነገሮችን እንደ ምንም እንዳልተፈጠረ በቃ እንደሆነ እንደ ማንኛውም ተራ ዜና እንዲቆጥራቸው አይነት የሚመስል እንድምታ ሁሉ ስላለው ይሄን ያህል ሰው ሞተ ሲባል ጠቅላይ ሚኒስትሩ immediately በዕለት ዕለት ወጥተው ሀዘናቸውን መግለጽ ነበረባቸው። አላረጉም። ሌሎች ሀገሮች የዕለት ዕለት መግለጫ ሰጥተዋል አንዳንዶች እና ኤምባሲዎች መግለጫ ሰጥተዋል። የመንግስት ተቋማቶች ግን ዝም ነው ያሉት። ለምን? ለዛ ይቅርታ ሁሉ መጠየቅ አለባቸው እና እንዲህ ያለውን ነገር ለቀጣይ ይሄ የዚህ ውይይት አስፈላጊነትም የመንግስት ሰዎች እንዲህ ያሉ ከእንዲህ ያሉ በጣም አስነዋሪ ከሚመስሉ ስህተቶቻቸው መታረም አለባቸው።
አቶ ሆነ እርሶስ ምን ይላሉ?
አብዛኞቹ በተባሉት ሀሳቦች ላይ እስማማለሁ። በተለይ አቶ ያሬድ መጨረሻ ላይ ያነሳው ለምን የሚለው በእኛ በኩል የምናየው ያው ሟቾቹ አማራዎች በመሆናቸው እና የአማራ ሞት ስለተለመደ ነው። ጠቅላይ ሚኒስትሩም ይህንን የሀዘን መግለጫም ሆነ ባለፉት ሳምንታት ሲለጥፏቸው በማህበራዊ ሚዲያ ሲያሸጋገሯቸው የነበሩ የሀዘን መግለጫዎች የለለጣ ናቸው። ተገደው እንደተባለው አንዳንድ የውጭ መንግስታት በቀኑ መግለጫ ሲሰጡ እሳቸው ከ3 ቀን ከ4 ቀን በኋላ ለዛውም አጭር አንድ አረፍተ ነገር ገልጸዋል። ስለዚህ የሚያሳየን ምንድነው? ይሄ የአማራ ሞት መለመዱን አስደንጋጭ አለመሆኑን መንግስታዊ መዋቅሩ እንደማያስደነግጠው የሚያሳይ ነው ብዬ ነው የማስበው።
እሺ፣ ወደ መፍትሄ ሀሳቦች እንሻገር። መሰል አሊያም ከዚህ የከፋ ጥፋት እንዳይከሰት ምን ይደረግ? አጥፊዎችስ ተገቢ ቅጣታቸውን እንዴት ያገኙ? አቶ አማ ማጠቃለያ ሀሳቦትን ይስጡን።
አመሰግናለሁ። በድጋሚ እኔ የፖለቲካ መፍትሄም የህግ መፍትሄም መኖር አለበት ብዬ ነው የማስበው። ከፖለቲካ መፍትሄ ውስጥ አንዱ ብዬ የማስበው ተጀምሮ የነበረው እና በተወሰነ ፍጥነት ሲሄድ የነበረው አሁን ከሞላ ጎደል ፈተና የገጠመው አጠቃላይ ሪፎርም፣ የፖለቲካ ሪፎርም፣ የኢኮኖሚ ሪፎርም ተጠናክሮ መቀጠል አለበት። እስከ የህገ መንግስት ማሻሻያ ድረስ የምንደርስበት ሂደት ተጠናክሮ መቀጠል አለበት ብዬ ነው የማስበው። ሁለተኛ በተለይ የ political accountability ም እንደዚሁ መረጋገጥ አለበት። በዚህ መጠን ንጹሐን ሲገደሉ ፖለቲካ አመራር ላይ ያሉ ሰዎች በቀጥታ እጃቸው ካለበት ያው የህግ ተጠያቂነት ነው የሚኖረው። እንግዲህ በቀጥታ በማድረግም ይሁን ባለማድረግ እጃቸው ካለበት የህግ ተጠያቂነት ይመጣል። ከዛ ውጪ ግን ህዝብን እንመራለን ብለው ኃላፊነት ከያዙ በኋላ እንዲህ አይነት ግድያዎችን ማስቀረት መቀነስ አለመቻላቸው በራሱ ቢያንስ ቢያንስ ከያዙት ቦታ የሚነሱበት እና ሌሎች እርምጃዎች የሚወሰዱበት ሁኔታ መለመድ አለበት። ግልጽና ውጤታማ ምርመራ ተደርጎ ተጠያቂ የሚሆኑበት ሁኔታ መፈጠር አለበት። ሌላው ትልቁ የጥቃቱ ሰለባዎች ደማቸው ደመከልብ ሆኖ ነው እየቀረ ያለውና እነዚህ የጥቃቱ ሰለባዎች በተገቢውን ካሳ የሚያገኙበት፣ ወደ ቀያቸው የሚመለሱበት፣ ቤተሰብ አስተዳዳሪዎች የሆኑ አባወራዎች፣ እማወራዎች የሞቱባቸው ቤተሰቦች በቋሚነት የሚቋቋሙበት ሁኔታዎች መፈጠር አለባቸው። ከመንግስት አካባቢም ከምን ጊዜም የበለጠ ግልጽነት መኖር አለበት። በመንግስት መዋቅር ውስጥ በተለይ በህግ ማስከበር ላይ ከፍተኛ ኃላፊነት ያላቸው ሰዎች ቀድመው ስለ ሁኔታው መግለጽ እና ለህዝብ ትክክለኛው መረጃ መስጠት መቻል አለባቸው ብዬ አምናለሁ።
አቶ ሆነ እርሶስ?
መልካም፣ እንግዲህ ተጠያቂነትን ማስፈን በጣም ወሳኝ ነው ብዬ ነው የማስበው። ተጠያቂነትን ለማስፈን ደግሞ አሁን እንዳልነው መንግስት የችግሩ አካል ስለሆነ ራሱ ምርመራውን ሊያደርግ አይችልም። በእኛ በኩል ከዚህ መነሻ በዓለም አቀፍ ተቋማቶች የሚመራ ገለልተኛ የሆነ የአማራን የዘር ፍጅት የሚመረምርና የፍትህ ሂደትን የሚተገብር አካል በዓለም አቀፍ መንግስታት በተለይም የተባበሩት መንግስታት እንዲያቋቁም እንፈልጋለን። ያው በአጭር ጊዜ ሰብአዊ መብት ጥሰት የደረሰባቸው የተፈናቀሉ ወገኖችን እርዳታ የመስጠት እና ወደ ቀያቸው የመመለሱ ስራ መሰራት አለበት ብለን እናስባለን። እነዚህ አማሮች፣ ሌሎችም ኢትዮጵያኖች አጽንኦት ሰጥተው እንዲረዱት የምንፈልገው ይሄ ጭፍጨፋ እየተደረገ ያለው እነዚህ ሰዎች ዜጎች ስላልሆኑ ሀገር አልባ ስላልሆኑ ነው። ስለዚህ የሀገር ባለቤት መሆን መቅደም መቻል አለበት። Political መፍትሄ ከሚለው ቅድም አቶ አማ ካነሱትም ጋር የሚያያዝ ይሆናል። ይሄ እንደተባለው የብሔር ፌዴራሊዝሙ እርስ በርስ የሚያባላ አንዱን የአንድ አካባቢ ባለቤት ሌላውን መጤ ብሎ በመሰየም ሁሌም ጦርነት ውስጥ እንድንቀጥል፣ ሁሌም እርስ በርስ እየተዋጋን፣ ሁሌም እየተገዳደልን እንድንቀጥል የሚያመቻች ስርዓት ስለሆነ እሱ ስርዓት ተቀይሮ ሁላችንም እኩል መብት ያለን በአንድ ሀገር ውስጥ የምንኖር ዜጎች እንድንሆን የህገ መንግስት ማሻሻያውንና በብዙ ሰዎች እንደ ብሔር ፌዴራሊዝም የሚባለው በእኛ አገላለጽ የብሔር አፓርታይድ ስርዓቱ መቀየር አለበት። ወጥ የሆነ ቋሚ ዘላቂ መፍትሄው ይህንን የሚያመቻች የፖለቲካ ሂደት ያስፈልጋል ብለን እናምናለን።
አቶ መስፍን እርሶስ የማጠቃለያ ሀሳቦትን ይስጡን።
አዎ፣ ብዙ ብዙ ነገር ተነስቷል። እንግዲህ ማለት የሚቻለው አንደኛ የመንግስት ቁርጠኝነት ከቃላት ወይም ደግሞ ከቃላት በዘለለ ቁርጠኝነቱን በተግባር ማሳየት አለበት። ቅድም ብየዋለሁ። በሀገሪቱ ውስጥ የሚፈጸሙ እንዲህ አይነት ወንጀሎች የጅምላም በለው የነጠላም ወንጀሎች እንዳይፈጸሙ በመከላከል ከተፈጸሙም በኋላ ፈጻሚዎቹን የገቡበት ገብቶ በማደን አስፈላጊውን ትምህርት የሚሰጥ እርምጃ መውሰድን ተግባራዊ ማድረግ አለበት። እስካሁን ምንም ያየነው የሰማነው ነገር የለም ይባላል። በዚህ ቦታ ኦነግ ሸኔ ተደመሰሰ፣ በዚህ ቦታ ምናምን ይባላል። ግን ያ ነገር አሁን እየተፈጸመ ያለውን ጅምላ ፍጅት ሲያስቆሙ አላየንም። ስለዚህ መንግስት አንደኛ ቁርጠኝነቱን ይሄ መሰረታዊ የሆነ የአንድ መንግስት የሚቆምበት በጣም አነስተኛው ግዴታው ነው እና ይሄንን ለመወጣት ዝግጁ መሆን አለበት። ሁለተኛ በህብረተሰቡ መካከል ያለው ራሱ ቅራኔ አሁን ይሄ ነገር ቅድም ለመናገር እንደሞከርኩት የቆየ በተለይ በአስተሳሰብ ደረጃ ሲገፋበት የነበረ ነው። በዜጎች መካከል ያለውን የሻከረ ስሜት የሻከረ ላለመግባባት መነሻ የሚሆኑ ነገሮችን ለማስቀረት መንግስት ስራ መስራት አለበት። ይሄ ነገር ቅድም አቶ አማም እንዳለው መዋቅራዊ መፍትሄ ነው የሚያስፈልገው። የእሳት አደጋ ስራ አይደለም የሚያስፈልገው። የእሳት አደጋ ስራ በመስራት ምናልባት እሳቱን ልናጠፋ እንችላለን፣ ግን ሌላ ቦታ ያ እሳት ተመልሶ ይነሳልና መዋቅራዊ ማስተካከያ ያስፈልገዋል። ከህገ መንግስቱ ጀምሮ እስከ ክልሎች አወቃቀር ድረስ እስከ ዜጎች መብት ድረስ ለማስተካከል መንግስት ቁርጠኝነት ማሳየት አለበት። ይሄ ነገር ምናልባት የአንድ የትልቅ አደጋ ምልክት ነው፣ የትልቅ አደጋ መንደርደሪያ ነው እንጂ ይሄ በራሱ ትልቅ አደጋ ላይሆን ይችላል። ስለዚህ ይሄን ለማስቀረት መዋቅራዊ የሆነ ስራ መስራት አለበት። ከአፋዊም ደግሞ ከቃል የዘለለ ተግባራዊ ስራ መስራት አለበት። ይሄ ካልተሰራ በነገራችን ላይ ጉዳት ለሚደርስበት ወይም ደግሞ ለጥቃት ተጋላጩን ህዝብ ብቻ ሳይሆን ራሱ ጥቃት የሚፈጸምበት ክልል ውስጥ የሚኖረውን ነዋሪም አደጋ ውስጥ የሚጣል። እኔ ብዙ ነገሮች መሰራት አለባቸው። ዋናው ነገር መዋቅራዊ የሆነ መፍትሄ ሊሰጠው ይገባል። መንግስት ደግሞ ተግባራዊ የሆነ እርምጃዎች መውሰድ አለበት። ይሄ ነው ማለት።
አቶ ያሬድ የማጠቃለያ ሀሳብ ይስጡንና እንደምድመው ውይይታችን።
እሺ፣ አመሰግናለሁ። አሁን ካለንበት በጣም አሳሳቢ ችግሮች ለዘለቄታዊ የሚባሉ መፍትሄዎች በጠቅላላ በሶስቱም ወንድሞቼ ስለተገለጸ እኔ ምናልባት እንዲህ ያሉ ጥቃቶች ነገ ጠዋት ከነገ ወዲያ ላለመፈጸማቸው ምንም ዋስትና ስለሌለ መንግስት እነዚህ ዜጎች ለጥቃት ይወድቁባቸዋል ተብሎ የሚታሰቡ ቦታዎች already የታወቁ ቦታዎች ስለሆኑ በእነዚህ አካባቢዎች ላይ የአስቸኳይ ጊዜ አዋጅ ሁኔታውን እስኪያረጋጋ ሙሉ በሙሉ እስኪቆጣጠር ታጣቂው ኃይል ከነዚህ አካባቢዎች ሙሉ በሙሉ ነጻ እስኪሆኑ ድረስ የአስቸኳይ ጊዜ አዋጅ አውጆ በቂ የሆነ ኃይል አስፍሮ ለእነዚህ ሰዎች ጥበቃ ማድረግ ያስፈልጋል። የተጎዱትንም ሰዎች እግረ መንገዱን ለእነዚህ ሰዎች የሚደረጉት ድጋፎች አሁንም በህይወታችን አደጋ ውስጥ ነው ተከበናል የሚሉ ድምጾች ስላሉ ነገም ሰቆቃ እንዳንሰማ መንግስት ቅድሚያ ሰጥቶ መስራት ያለበት እነዚህን የግጭት area ወይም የግጭት አካባቢ የሚባሉትን ቦታዎች በፌዴራል መንግስቱ ቁጥጥር ስር ማዋል ነው። ሁለተኛው ግን ተብሏል፣ ግን በደንብ አጠንክሬ መግለጽ የምፈልገው ይሄ የወንጀል አይነት ዝም ብሎ ተራ ወንጀል አይደለም። በብዙ ሰዎች ላይ፣ በማህበረሰብ ላይ፣ በማንነት ላይ ያተኮረ ካገላለጽም ይሄ ጭፍጨፋ እያልን የምንገልጸው ነገር እንደ ተራ ወንጀል የሚታይ አይደለም። ሁለተኛ ደግሞ የአካባቢው የመንግስት አካላት ጭምር ተሳትፈውበታል የሚባሉ ነገሮች በደንብ እየተሰሙ ነው። እዛው መንግስት ውስጥ ካሉ አካላት ጭምር እየተነገረ ያለ ስለሆነ ሙሉ በሙሉ ምርመራው ገለልተኛ የሆነ አጣሪ ቡድን የኢትዮጵያ ሰብአዊ መብትን ኮሚሽንን ሙሉ ጥበቃ ሰጥቶ በሱ ላይ ደግሞ ሌሎችም አካላት እንደተባበሩት መንግስታትን የመሰሉ አካላቶች ተጨምረውበት ልክ ትግራይ ላይ የተፈጸመውን በደል በጋራ እንዳጣሩት የኦሮሚያ ክልል ውስጥ በማንነት ላይ ያነጣጠሩ በቅርብ ጊዜ የተከሰቱ ጥቃቶች በአግባቡ ተጣርተው ይሄንን ወንጀል በቀጥታ በፈጸሙትም ይሁን ወንጀሉ እንዳይፈጸም መከላከል እየተገባቸው ያልተከላከሉ የመንግስት አካላት ሁሉ ተጠያቂ የሚሆኑበት ነገር ካልመጣ፣ የተጠያቂነትን ስርዓት ማስፈን ካልተቻለ እንደነዚህ ያሉ ጥቃቶች ነገ በሌሎች ክልሎችም ሊዛመቱ ስለሚችሉ እዛ ላይ እንዲተኮር ነው። አንድ የመጨረሻ መደምደሚያዬ ግን ይሄ በሁለት ህዝብ መካከል የሚደረግ ጸብ፣ ግድያ ወይም መጨፋጨፍ ስላልሆነ በተለይም ደግሞ እንዲህ አይነቱን ጥቃት ከሁሉም ብሔረሰብ ሁሉም ኢትዮጵያዊ ወጥቶ ሊያወግዝ ሊጠየፍ ይገባል እንጂ በደል የአማራ ብሔረሰብ ሲገደል የሚጮኸው አማራ ብቻ ከሆነ፣ ኦሮሞ ሲገደል የሚጮኸው ኦሮሞ ብቻ ከሆነ፣ ጉራጌው ሲገደል እንደዚህ ከሆነ አገሪቷን በዘር ጥቃት ሊያተራምሱ ለሚፈልጉ አካላት ሁሉ መመቸት ነው። ስለዚህ ዛሬ በአማራ ብሔር ተወላጆች ላይ በምዕራብ ወለጋ የተፈጸመውን ግድያ ሁሉም ኢትዮጵያዊ በተለይ ደግሞ ክልል ውስጥ ያሉ የኦሮሞ ወንድሞቻችን፣ እህቶቻችን፣ ምሁራኖች መጠየፋቸውን ማውገዛቸውን እነዚህን በኦሮሞ ሕዝብ ስም እንዲህ ያለ እኩይ ስራ የሚፈጽሙትን አካላት ተዉ፣ አቁሙ ብሎ ከመንግስት ጎንም ከተበዳዮች ጎንም በመቆም መገሰጽ ያስፈልጋልና ይሄን ነው እንግዲህ የማስተላልፈው መልዕክት። አመሰግናለሁ።